በፊልም ሙያ ውስጥ ለመቆየት ያው አንዱና ዋነኛው ነገር ዲሲፕሊን ነው። ታዲያ ኢትዮጵያ ውስጥ ደግሞ በጣም ዲሲፕሊን ካላቸው በጣም ጥቂት የፊልም ባለሙያዎች መካከል አንደኛው ሄኖክ አየለ ነው። ያው በተለይ ለሰው ልጅ በቃ ለየትኛውም ሰው የሚሰጠው አክብሮትና ፍቅር ያው የተለየ ነው። ያው እሱን ያገኛችሁ ሰዎች በደንብ ትረዱኛላችሁ ብዬ አስባለሁ። ታዲያ በስራዎቹም በጣም ህዝብ ጋር የደረሱ በጣም ትላልቅ የሆኑ ስራዎች አሉት። ነገር ግን ያው ተመልካች እሱን ሳይሆን የሚያውቀው ስራዎቹን በይበልጥ ያውቃቸዋል። ዛሬ ደግሞ እስኪ እኔ ከእሱ ከሰራቸው ስራዎች ውስጥ በጣም ትላልቅ ከሚባሉ ስራዎች ውስጥ ላስታውሳችሁ። እርግጠኛ ነኝ ስራዎቹን ሳስታውሳችሁ በደንብ አትረሷቸውም ብዬ አስባለሁ። ምክንያቱም አብዛኞቹ ስራዎች ከብዙ ሰው ትውስታ ውስጥ የማይጠፋ ስራ ነው የሰራው። እስኪ ያው የተወሰኑትን ደግሞ እኔ ላስታውሳችሁ። የመጀመሪያውና ሙሉ ኢትዮጵያ የደረሰው ማለት ይቻላል የወንዶች ጉዳይ ቁጥር 1 ነው።
በየት ዓለም አልመርቆ አብሮ ጠላዋ የዶሮዋን የመሰል ሴት ይስጥ ይስጥ። ጠጇ የቤተ መንግስትን የሚያስንቅ ሴት ያጋጥም። በሰፈሩ አለች የተባሉ ኮማል ሴት ይስጥ ብያለሁ።
ከሲኒማ ቤት በር ላይ ማጠፋ ሴት ያጋጥም። DVD፣ VCD፣ romantic comedy ምናምን የምትወድ ይስጥ። አሜን።
ማህፀኗ እንደ ጎበዝ በረኛ ተወርውሮ የማይዘዋን ይስጥ። ገንዘብ ለማስወረጃ የማትጠይቋን ያጋጥም።
ቀጠን ያለችዋን እንደ እንዝር ተሽከርካሪዋን እንደ ዳር ተወርዋሪዋን ያጋጥም።
የት ወጣ የት ገባ የማትለዋል፣ ሞባይልን አጠፋ አላጠፋ እያለች የማትጨቃጨቀዋል፣ እንደ ሙጫ የማትጣበቀውን ይስጥ።
እንዳውት በገባ በወጣ ቁጥር በላይ በላይ የምታጎርሷን spoon feeding የሆነች ሚስት ያጋጥምህ። Come on everybody. No hunger.
No hunger.
No stress.
No stress.
Full appetite. መድኃኒዓለም እንደ ሎጥ ሚስት አድርቆ ያስቀርልኝ።
አሜን።
ምድረ ቦዘኔ አደገኛ ቦዘኔ ቅጥሬ ልሰቃይ ወይ መጫወቻ ነኝ።
ከሄኖክ ስራዎች ውስጥ እኔ አንደኛ ላይ የማስቀምጠውና በጣም ጥንቅቅ ተደርጎ የተሰራው አልቦ ፊልም የሄኖክ አየለ እንደሆነ ምን ያህሎቻችሁ ታውቃላችሁ?
ከመሸ ምን ነበር ነው እንደሌላው ቀን የለም ብለህ?
ስልክ ስደውል አላነሳ ስትለኝ ጊዜ ነው የመጣው።
መደወል ካቆምን እኮ ቆየን አይደል?
አይ ምክንያት እሱ ብቻ ስላልመሰለኝ።
በተጨማሪም ስራ ስለሚበዛ እሱን የማይበት ጊዜ የለኝም።
እኔ ግን ቤትህ እንደዚህ ታምሶ ስራ ይሰራልሃል ብዬ አልገምትም ነበር።
ቤት ታምሶ እቅድህን ነው እየነገርከኝ ያለው?
እኔ በንጹህ ልቤ ላናግርህ ነው የመጣሁት። እንዴ ቆይ እኔ ያንተን ቤት ከመበጥበጥ ምን ጥቅም አገኛለሁ?
እሱን አንተ ንገረኝ እንጂ። ቆይ ባለቤት በሞተች ማግስት ባለቤቴን የምታማግጠው መንትዮቹ ተምታቱብህ?
አዎ መንታ ባይሆኑ ኖሮ ዛሬም እኔ አንተን ላናግርህ እዚህ አልመጣም። ሰብለን የፈለግናት ቤዛ የጀመረችውን የፊልም ስራ እንድጨርስ ነው።
በየሲኒማ ቤት ከጎረምሳ ጋር መላላስ ነው ስራ። እሱም መቃብሬ ላይ ቆማ ትሰራዋለህ።
ኧረ ጠላት
ራስ ላይ አታሟርት እባክህ።
እርግጠኛ ነኝ ይግባኝ የሚለውን ፊልም አትረሱትም ብዬ አስባለሁ። ይህም ፊልም የሄኖክ አየለ ፊልም ነው።
ክቡር ፍርድ ቤት፣ ተከሳሽ የጠፋችበት ምክንያት ብዙም አጥጋቢ አይደለም።
በተደጋጋሚ መጥሪያ ደርሶሽ በሚወዱሽ ቤተሰቦችሽ ላይ የክህደት ያህል በመጥፋትሽ ክስ ተመስርቶብሻል።
የታመሙብኝ ቤተሰቦቼን ሳስታምም ነው ክቡር ፍርድ ቤት።
የተከበረው ፍርድ ቤት፣ ተከሳሽ የሰጠችው መልስ ክሱን መቀበሏን ያረጋግጣልና ቀጥታ ወደ ፍርድ ሂደቱ ብናመራ።
ተከሳሽ የመከላከያ ምስክሮች አሉሽ?
የሉኝም። የተከበረው ፍርድ ቤት፣ የሚሰጠኝን ብይን በጸጋ እቀበላለሁ።
በአንቀጽ ፍቅር በንዑስ አንቀጽ ናፍቆት መሰረት የሚወዱሽን ቤተሰቦችሽን አገላብጠሽ እንድትስሚ ተፈርዶብሻል።
ይግባኝ ቅጣቱ አንሷል ክቡር ዳኛ።
ላጠፋችሁ ለመጀመሪያ ጥፋት ቅጣቱ በቂ ነው ብለን ስላሰብን ቅጣቱ እንዲፈጸም አዘናል። ይቅርታ፣ ዳኛ አይሳምም። ቅጣቱ አገላብጠሽ ሳሚ ይላል።
ትንሽ ደግሞ ኢትዮጵያ ውስጥ ወጣ ብለው ከተሰሩ ፊልሞች የሄኖክ አየለን በ directing ከተሳተፈበት ስራዎች አዲናስን ምን ያህሎቻችሁ ታውቁታላችሁ?
እሺ፣ ምን ልርዳሽ?
ስለ ቆዳው ለመነጋገር ነው እዚህ ድረስ የመጣሁት።
እዚህ ድረስ በመምጣትሽ የሚቀየር ነገር አለ?
አቶ ገድሉ፣ እንደ company option ኦቻችንን መፈለግ አለብን። የተለያዩ ምርጫዎችን ማየት አለብን። ለውጥ አያስፈልግም ነው እያልክ ያለኸው?
ያስፈልጋል።
So
አንቺ እየዞርሽ ቆዳሽን ሰብስቢ፣ እኛ ደግሞ የሚረከቡን ሰዎች እንፈልጋለን።
ቆየሁብሽ እንዴ?
No፣ አልቆየሽብኝም። Thank you። ቤቴ መሄድ አለብኝ። አመሰግናለሁ።
እንዴ እንደዚህ ሆነሽማ በጭቃ ነውር ነው፣ አይኬድም። እንዴ ምን ነው?
I'll be fine። መሄድ ስላለብኝ ነው። እኔ እታጠባለሁ ቤቴ ስደርስ።
የኔ እናት ግድ የለሽም እንዴ ነውር ነው እያልኩሽ። Okay፣ ቁጭ በይ ቁጭ በይ።
It's okay። እኔ ራሴ እታጠባለሁ። መታጠብ
እኔ ተርፈሻል።
Thank you። ይሄ ከሆነ ሀሳባችሁ ወደ ቀድሞ የስራው ወደ ቀድሞ ሁኔታ መመለስ እንችላለን። እንደ ቀድሞ መስራት እንችላለን። It's fine። Pressure ላይ ነን ያለ ነው። ባለው ሁኔታ ለጊዜው ወደ ቀድሞ ሁኔታ መመለስ ይኖርብናል ማለት ነው።
ይሻላል ደሱ መመለስ አሰባችሁ?
ይሻላል ብዬ ሳይሆን አሁን ለጊዜው መመለስ ይኖርብኛል። አሁን
እስቲ አስብበታለሁ።
አቶ ገድሉ፣ አንድ ያልገባህ ነገር አለ። እኛ deadline አለን፣ ተረካቢዎች አለን፣ ቀን አለው። ለሱ ሁሉ ቀናት በቀን ነው የምንሰራው። ስለዚህ እኛ ወደኋላ ስለቀረን የማሰቢያ ጊዜም የለንም።
አስብበታለሁ አልኩሽ።
ለማሰቢያ ጊዜ አይኖረንም እና deadline አለን እኛ። Thank so much፣ በጣም አመሰግናለሁ።
ኢትዮጵያ ውስጥ ለመጀመሪያ ጊዜ በ 7D ካሜራ የተቀረጸውና ያው በሰዓቱም ሽልማቶችን ማግኘት የቻለውን ፔንዱለም የሚለውን ፊልም እስኪ ላስታውሳችሁ ከሄኖክ ስራዎች።
ትልቅ ዝግጅት ሆነ አይገርም?
ማለት
እኔ በጣም ተደስቻለሁ።
Cheers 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 cheers።
Shot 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 shot።
ቅምቀማ ቤት ያለ መሰለህ እንዴ አንተ?
አሽከር ይቀጥሩናን ሲሞላው አንድ አመት ሌባ ነው ይሉታል ደሞዝ ለማስቀረት።
ዲዛይነር ግሩም ሳሮን እባላለሁ።
የቷ ሳሮን?
ኧረ እንኳን ለዚያ በቃ። 2 ቀን የማያድር ፍቅር ነበር የያዘ።
Hello፣ ያችኛዋ ሳሮን ነው መሰለኝ።
በምን አወቅ?
ጆሮዬ ላይ ዘጋችብኝ።
ይዝጋት፣ እንዳትደውልላት። እሺ።
ለምንድን ነው የማልደውለው?
ተው እባክህ።
አትደውልም። ምን ሆነሃል አንተ? አሁን ተራው የእሷ ነው። ራሷ ትደውልልሃለች።
ወይ ይመጣል ወይ ይደውላል።
አምላክ ያንቆርቁረው በቀለመ ወርቁ እኔ አንቺን ስጠብቅ የተኙ ነቁ።
አይ አገሬ።
ዘፋኞች ዘብዛሚ ነው ይቅሩ።
ወደ ድራማዎቹ እንምጣ እስኪ። ደግሞ ድራማዎቹ ላይ ሄኖክ በ directing ከተሳተፈባቸውና በጣም ከብሶ ትውስታ ከማይጠፉ ስራዎች መካከል ገመና አንዱ ነው።
አደፍርስ፣ እንደው መቼ ይሆን ትዕግስት ገዝተህ ከአምባጓሮ የምትርቀው?
ወይ ትዕግስት መግዛት! ምን ሆንክብኝ ወንድም ጋሽ? ትዕግስት የሚባል ነገር እኮ ነው የሚያስደፍረው።
የለም፣ ታገስክ ማለት እኮ ፈራህ ማለት አይደለም።
ነው እንጂ።
አይደለም።
ባይሆንም ያው ነው። ፈርቶ ነው እንጂ ታግሶ ነው የሚልህ የለም።
አንተ ስለ ሰው ምን አገባ? የልብህን የምታውቀው አንተ ነህ። ሙያ እኮ በልብ ነው ይባል የለ እንዴ?
ታዲያ እስከዚያው ድረስ የሰው መሳቂያ የአገር መጠቋቋሚያ ሆነህ ክረም ነው የምትለኝ?
ማን መጠቋቆሚያ ማን መሳቂያ ሆነ አለ?
በእርሻ ውስጥ ታለ ዛፍ ላይ ገብቶ ሞፈር ከመቁረጥ የበለጠ እንዴት አድርጎ ይድፈርህ ነው የምትለኝ?
አይ የባላገር ነገር፣ ሚስትህን የቀማህ አስመሰልከው።
ያው ማለት ነው። አለ ፍቃዴ እርሻ ውስጥ ገብቶ ሞፈርም ቆረጠ፣ ሰርዶ ነቀለ፣ ለእኔ ያው ነው። የድፍረት ትንሽ ትልቅ የለውም ወንድም ጋሽ።
መቁረጡንም ቢሆን እኮ ወሬ ሰማው ነው ያልከው፣ በዓይንህ አላየ።
ግድፈው፣ ከቶም እያየሁት ነው የሚቆርጥ። በደህና ሽመል ነው እንጂ ወገብ ዛላውን የምቆርጠው። ይህ ሽንታም የእንዝርት የለሽ ልጅ።
ኤዲያ አሁንስ ቢሆን መች ቀረለት? ለአንድ ለማይረባ እንጨት ብለህ በጥይት ሰነከልከው። እሺ ምን ተጠቀምክ? እሱም ሰርቶ እንዳይበላ አደረግከው፣ አንተም በቀል ፈርተህ ተሰደድክ።
አይ ብሰደድ እኮ ደሙ እስኪደርቅ ለጊዜ ነው። ኋላ ላይ ካሶ ታርቆ መግባት ነው። ሌላ ምን ሆናለሁ ብለሽ ነው ትዬ?
ስማኝማ ደፍርስ፣ መቼም አንድ ጊዜ የሆነው ሆኗል። እንኳን ተሳስተህ ያልገደልከው እንጂ ሚስትና ልጅ ያለው ሰው ለሽምግልና
ኧረ አይከብድም ወንድም ጋሽ። ደህና ቦታ ላይ እኮ የመታሁት መስሎ ነው። እዚህ የጭኑ ስር እኮ ነው። ለዚያውም ስጋ ለስጋ።
እንደው መሆኑንስ እንደው ማንን ሽምግልና ለመላክ አስበሃል?
እንግዲህ ቀኑ ድረስ እንጂ እኔማ አብዬ ሸዋን ደግፍን ነው ማስብህ። ሌላ ማን አለ ውሃ የሚያናሳ ብለህ ነው?
ግሩም አስበሃል። እነ መምሬ ወርቁንም አጀብ ብታደርግ አይከፋም።
አጀብማ ሞልቷል። መምሬ ወርቁ በል፣ አያዳኛቸው በል፣ አያ መላኩ በል፣ አያ ጊዮንስ ቢሆን እግሩን አያንሳ እንጂ ማንም ቢለዋል ብለህ።
ደህና በል እንግዲህ እስከዛውም ቢሆን እዚህ አልጋ እስካለህ ድረስ ወደ ውጭ መውጣት አታብዛ። አንድ ሰው የሚያውቅ ሰው ከተገኘ ነገር ሁሉ ይበላሻል።
ኧረ ምን ስል ከዚህ ግቢ እወጣለሁ ወንድም ጋሽ? ምንስ መድረሻ አለኝ ብለህ ነው ወንድም ጋሽ?
በቅርቡ ደግሞ በጣም ተወዳጅነትን ካተረፉ ስራዎች መካከል አደይ ድራማ ላይም ሄኖክ የተወሰኑ ክፍሎችን በ directing ተሳትፎባቸዋል። እንዲሁ ሌላም በዲኤስቲቪ ላይ ደግሞ ይበልጥ ከተወደዱ ስራዎች መካከል የአጋፋሪ ድራማ ላይም ተሳትፏል።
እንደሚወደኝ እኮ ያስታውቅበት ነበር። አንዳንዴ ሲያመኝ ከኔ ተደብቆ ይወጣና አልቅሶ ይመጣል፣ አይኑ አብጦ። ከዛ እኔ የውሸት እንዳላወቀ ምን ሆነ ነው ስለው ሌላ የውሸት ምክንያት ይሰጠኛል።
አንዳንዶች እንደዚህ ናቸው። ሐዘናቸውን ዋጥ አድርገው ሁሉም በሆዳቸው ችለው ለብቻቸው ሲያነቡ የሚኖሩ አሉ።
በስተመጨረሻም ከሄኖክ አየለ ስራዎች መካከል ያቀረብኩላችሁ ስራዎች እነዚህን ይመስላሉ። ከእነዚህ ውስጥ ደግሞ እናንተ አይታችሁት የተመቻችሁና ያው ያላያችሁትም ካላችሁ እንደተለመደው ድጋሚም ቢሆን እየገባችሁ ማየታችሁን አትርሱ። ሄኖክ አየለ ስለ ፊልም ካወራባቸው ቪዲዮዎች መካከል ያው የተወሰኑትን ክፍሎች አሳይቻችሁ ልጨርስ። በሌላ ቪዲዮ እስካገኛችሁ ይመቻችሁ።
ካለንበት ጊዜ ተነስቼ ምን መናገር ፈልጋለሁ መሰለ፣ አሁን የኢትዮጵያ ፊልም በአጠቃላይ ቴሌቪዥንንም ጨምሮ entertainment ኡ አካባቢ ያሉ ነገሮች ድጋሚ ለመነቃቃት እየሞከሩ ነው። ይሄ በጣም ጥሩ ነገር ነው። በጣም ጥሩ ነገር ነው ስል ከፊልም ሰሪው አንጻር ብቻ ሳይሆን ተመልካችም ላይ፣ broadcaster ኦችም ጋር፣ ሲኒማ ቤቶች ውስጥ ምናምን፣ መንግስትንም ጨምሮ በእንደዚህ አይነት ገባ አስጨናቂ በሆኑ ጉዳዮች ውስጥ እነዚህ የ entertainment ዘውጎች መኖራቸው አስፈላጊ ነው እና በደንብ እንዲወጡ ሁሉም የድርሻው መወጣት አለበት። ይሄ ሁለተኛ እድላችን ነው። ከዚህ በኋላ ሶስት አራት እያለ ሊመጣ ይችላል። ግን እነሱ ማሰብ ትተን ይህን በትክክል መጠቀም አለብን። ስለዚህ opportunity ዎቹ እንዳይባክኑ መደረግ አለበት። ቴሌቪዥን ጋር ያሉ ሰዎች seriously ይህን ጉዳይ ሊወስዱት ይገባል። ድጋሚ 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 እንዳያቆለቁል ግራፉ በጣም ጠንክረን መስራት አለብን። ሁሉም ነገር ያው ከፊልም ሰሪው ሰፈር ነው የሚጀምረው። ውድድሩ ራሱ እንዲያነቃን አንዱ ከአንዱ እያየ አዲስ ነገር መፍጠር እንችላለን። ከታች የሚመጡ ልጆች የተመቻቸ ነገር እንዲያገኙ የአቅማችን መሞከር አለብን። እና ግን ሁሉም ሰው መንግስት አካባቢ ያሉም ትልልቅ ሰዎችም ይህን ጉዳይ seriously ነው ማየት ያለባቸው። ድንገት መጥቶ ብን እንደሚል ሳይሆን እየተተካካ እንዲሄድ መታሰብ አለበት። እና አሁን በጣም ድጋሚ ምንድን ነው renaissance እንደሚባለው የለም rebirth ድጋሚ እየመጣ ነው የሆነ ነገር
እያንሰራራ
እና ይሄ ነገር እንደ ትልቅ ነገር ካለፈው መማር መቻል አለብን። እዚህ ውስጥ እንግዲህ ከመከባበር ጋር፣ ከጥንቃቄ ጋር፣ ከመተሳሰብ ጋር እንደየልካችን እያወራን በዚህ ጉዳይ መሄድ አለብን። Distract የሚያደርግ ነገር ወይንም ደግሞ ዝም ብሎ አጉል appreciate የሚያደርገውም ነገር መጠን መጠን ይዞ ነው የምልህ። Critical የሆነ ሂስ ያስፈልጋል። ይሄ መቼ እንደሚመጣ አላውቅም። ሁሌ ነው የምንናገረው። መጨረሻ ላይ ራሳችን የምንገባበት ሁሉ ነው የሚመስለኝ። ግን አንዳንዱ ነገር ፊልም ሰሪ የሆነ ስለ ዘመኑ ፊልም ማውራት የማይመች ነገር አለው። አጠቃላይ ነገር ላይ ታወራለህ። እንደዛ አይነት ክርክር እናደርጋለን። ግን ትንሽ ገባ እያለ የሚመክር ሰው፣ አድናቆቱንም በምክንያት የሚያደርግ ሰው እንደዛ እንዲፈጠር መስራት አለብን እና second chance ነው ይሄ፣ በደንብ መስራት አለብን።